ደግሞ ትንሽ ብናገር ቢፈቀድልኝ፣ ቅድም አባታችን ብለዋል፣ ፈርዖን ቤት ስላደጉ ሰዎች። ይሄ ልጅ ወያኔ በአምሳሉ እየቀረጸ ያሳደገው ያስተማረው ልጅ ነው። ለዚህ ማዕረግ ያበቃው ወያኔ ነው ይሆነኛል ብሎ። ይሄ ልጅ ግን አየ አየ አየና ልክ እንደ ሙሴ ከመሀላቸው በቃ ተሳስቼም እንደሆነ አርሙ እንግዲህ መጽሐፍ ቅዱስን አንብቤ ያው እስራኤሎችን ነፃ አወጣ። አሁንም የኢትዮጵያ አምላክ ለእኛ ብሎ ከመሀላቸው ፍልፍል አድርገው አላሰቡም እኮ እንዲሆናል ብለው። ወያኔ እኮ ጉድ ነው የተሰራው።
ባለፈው ያጠፋነው ነገር ይኖራል። ከስህተት ነፃ ነን ልንላችሁ ፈጽሞ አንችልም። ቀስ በቀስ ቀስ በቀስ ቀስ በቀስ ከጊዜ ጊዜ ነገር እየከፋ ዙር እየከረረ ትግሉም እየነጠረና እየለየለት በመሄዱ ሳይታሰብ ነው ከውስጥ እንዳላችሁት እንደ እንቁላል የተሰበረው። ምንም አይነት ህይወት ሳይከፈል ነው ከኛ ውስጥ ያለውን በተመለከተ እሸነፋለሁ የሚለውን ቡድን መሸነፉን ሳያውቅ እናሸንፋለን ብለን የምንፍጨረጨረው እናሸንፋለን ብለን የመሰለንን ሀሳብ ይዘንና ገትረን የምንታገለውን ስለማሸነፋችን እርግጠኛ ሳንሆን ነው ስንቀጥል የነበረው። ዶክተር አብይን ስንመርጥ አሸነፍን።
ይሆናል ብሎ አላሰበም። እንደው ከመሀሉ መረጠ፣ እጁን አወጣ ወጣና ጉድ ሰራው፣ አንስቶ ፈጠፈጠ። ልክ እሱ እንደሚሾመው ሹመት፣ የእሱን ሹመት ታውቃላችሁ አይደል? ጌታ ያለ ታውቀዋለህ። በሹመት ላይ ሹመት፣ እከሌ ምንትስ ሚኒስትር፣ የሚኒስትር ዴኤታ፣ በዛ ላይ በዛ ላይ ይሰጣል። ይሾም ይሾምና በመሰላል አውጥቶ አውጥቶ ብቻ ያ ሰው ደግሞ ሳያስበው ያንን መሰላል ላጥ ሲያደርግ አብይም እንደሱ ሊሰራቸው ጉድ ነው የሰራው። ስለዚህ ይህን ሰውዬ በጸሎት እናቶች ይጸልዩልኛል አለ እኮ። አያሳዝናችሁ? እኔ አልሞትም፣ እናቶች ይጸልዩልኛል አለ። አሁንም እግዚአብሔር ይጠብቀው። ቅድም አባታችን ብለውታል። ሰው አይንቅም። ከትንሹ ትንሽ፣ ከትልቁ ትልቅ፣ ከአሮጊቱ አሮጊቱ፣ ሌው ሽማግሌ ነው። እግዚአብሔር ይጠብቀው። የኢትዮጵያ አምላክ ይጠብቀው። ሌላው እንግዲህ አሁን አንድ ሆነን ይሄን እሳትን እሳት እሳት እኮ እሳት እሳት ወያኔ ለበለበ እሳት። እና ኢሳትን እኔ በበኩሌ በተቻለኝ ደካማ ነኝ፣ ጡረተኛ ነኝ፣ አልሰራም። እሰራ ነበር፣ ጎበዝ ነበር፣ በሽተኛ ሆኜ ስራው ቆሟል። ግን ከማገኛት ገንዘብ መርዳት እፈልጋለሁ፣ አባልም መሆን እፈልጋለሁ። ይሄ በሳታላይት በምን የምትሉት ሳይሆን ከማን ጋር ግንኙነት አድርጌ በየወሩ የምከፍለውን ገንዘብ ወይም የምልከውን እንድታስታውቁኝ እጠይቃለሁ። ከዛሬ ጀምሮ አባል ነኝ፣ እገባለሁ። አመሰግናለሁ። አዲስ አበባ ያለው ስቱዲዮ ካዛንቺስ ባምቢስ አካባቢ ነው የሚባል ሰምቻለሁ። እንደው ሄዶ ሄዶ ሰፈሬ ይቋቋም።